ከዚህ ቪዲዮ በኋላ የእናንተ ስራ የሚሆነው ከሁለቱ ቆነጃጅት መርጦ አንዱ መሆን ነው ማለት ነው። ሁለቱንም አስተዋውቃችኋለሁ። ምርጫውን ለእናንተ ተውኩት። የመጀመሪያው ወይዘሪት ትባላለች። በ20ዎቹ እድሜ ክልል ውስጥ ትገኛለች። እንደ ማንኛችንም elementary ተምራ high school ሏን ጨርሳ እንደምንም ብላ ዩኒቨርሲቲ ገብታለች። አሁን ላይ ግን ስለ ህይወቷ ግራ ትጋባለች። ህይወቷ ላይ ምን ማድረግ እንዳለባት አታውቅም። ስለማታውቅም ደግሞ በራሷ ትበሳጫለች፣ ታዝናለች። ቲክቶክ፣ ኢንስታግራም ላይ እንደምታያቸው ሰዎች መሆን ትፈልጋለች። ነገር ግን መሆን የፈለገችውን ሰው ለመሆን ምንም አይነት ስራ ማድረግ አትፈልግም። የዚህ ደግሞ ትልቋ ችግሯ ከትልቅ ነገር መጀመር ነው የምትፈልገው። ትንሽ ነገር step by step ብሄድ የሚባል ነገር እሷ ጋር የለም። ትልቅ ነገር ማታደርግ ማታሳካ ከሆነ፣ ይህም ማለት ትልቅ ገንዘብ ማታገኝ ከሆነ፣ ትልቅ ቤት ውስጥ ማትኖር ከሆነ፣ የሚያምር ሰውነት ማይኖራት ከሆነ በቃ ምንም ነገር ማድረግ አትፈልግም። ዝም ብላ መኖር ነው የምትፈልገው። ስለዚህ በጠዋት ትነሳለች። ትልቅ ህልም እኮ አላት still ግን በጠዋት ተነስታ ቁርሷን ትበላለች። ከዛ ዛሬ በቃ የሆነ ትልቅ ነገር አሳካለሁ ብላ ታስባለች። ከዛ ቁርሷን ከበላች በኋላ ግን ያ energy ውስጧን ስለሚያደክመው መልሳ አልጋዋ ላይ ትተኛለች። ተኝታ ቲክቶክ፣ ኢንስታግራም scroll እያደረገች ስታይ ትውልና ወደ 7 ሰዓት ላይ ምሳዋን ተነስታ ትበላለች። አንዳንዴም class ካላት class ዋ ትሄዳለች። ከዛም ደግሞ ፈተና ሲደርስ ለፈተናዋ ልታጠና ትችላለች፣ ወይ ደግሞ የተለያዩ ቪዲዮችን እያየች ዝም ብላ ታሳልፋለች፣ ፊልሞችንም ጭምር። አንዳንዴ ግን የሚገርመው ነገር self improvement ቪዲዮዎችን ታያለች። ከዛም ደግሞ ያየሽው ቪዲዮ ለምን አትጠቀሚም ስትሏት ቆይ ሰኞ ይምጣ፣ እውነት ሰኞ ይምጣ እቀየራለሁ ትላለች። ሰኞ መጥቶ ስትጠይቋት አይ አሁን ሰኞ ነው ግን አዲስ ወር ይምጣ፣ ጥቅምት ይምጣ፣ ህዳር ይምጣ ትላለች። ከዛ ደግሞ ያ ወር መጥቶ ስትጠይቋት አይ አዲስ ዓመት ይጀምራል፣ እውነት ከዛ በኋላ ራሴን ቀይሬ አዲስ ሰው ማንነት፣ አዲስ ሰው አዲስ ማንነት ነው የምታዩት ትላችኋለች። እንደዚህ እያለች በእንደዚህ አይነት የህይወት ወጥመድ ውስጥ ተይዛ ወጣትነቷን ህይወቷን በሚገባ ሳትኖርበት እያለፈባት ነው፣ እያለቀባት ነው። ቀን ቀንን ይተካል፣ ወራት ወራትንም፣ አመትም አመትን ተክቶ እዚህ ላይ ደርሳለች። ሁለተኛዋ ደግሞ ወይዘሪት ቀ ትባላለች። እቺም በ20ዎቹ የመጀመሪያ ክልል የምትገኝ ሴት ስትሆን የሁለተኛ ዓመት ዩኒቨርሲቲ ተማሪ ናት። እሷም ህይወቷ ላይ ምን ማድረግ እንዳለባት በትክክል figure out አድርጋ አልጨረሰችም። ነገር ግን አንድ ነገር ታውቃለች። ህይወት ሁሉንም ነገር figure out አድርጎ የመጨረስ እንዳልሆነ፣ እየኖረች በሂደቶች እያንዳንዱ ነገር እያወቀች እንደምትመጣ ታውቃለች። አንድ የምታውቀው ነገር ትልቅ ቦታ ላይ እንደምትደርስ። አሁን perfect ለመሆን ምንም አትሞክርም። ምክንያቱም perfection ምንም አስፈላጊ እንዳልሆነ ታምናለች። ስለዚህ ዩኒቨርሲቲዋን class ሷን በሚገባ ወስዳ ትማራለች። ከዛም ባለፈ ደግሞ calculated የሆነ risk ወስዳ small business ኦችን ጀምራ ትሰራለች። ስለዚህ ለመቀየር ተነሳሽ ናት ማለት ነው። ጠዋት ትነሳለች፣ መጀመሪያ ፈጣሪዋን ታመሰግናለች። ከፈጣሪዋም ጋር ጥሩ ግንኙነት አላት። ከዛ በኋላ ስፖርት ትሰራለች፣ ገላዋን ታጥባለች። መስራት ያለባትን እያንዳንዱ ነገር በሰዓቱ ዲሲፕሊን ሆና ታደርጋለች። ከሁሉም የሚለያት ባህሪያ ደግሞ consistent ናት። ዛሬ ጀምራ ነገ የምታቆም አይነት ሰው አይደለችም። ላመነችበት ነገር ጠንካራና ትጉ ሴት ናት። እናንተ የትኛውን ነው መሆን የምትፈልጉት? ወይዘሪት ምን ነው ወይስ ወይዘሪት ቀን ነው? ህይወታችሁን ዝም ብላችሁ ትልቅ ነገር እያሰባችሁ ብቻ ሀሳብ ሆኖ ህልም ሆኖ ብቻ እንዲቀር ነው የምትፈልጉት ወይስ ደግሞ ወደ መሬት ቀስ በቀስ ትንሽ በትንሽ አድርጋችሁ ወደ መሬት አውርዳችሁ ትልቅ ነገር መፍጠር ነው የምትፈልጉት? ምርጫውን ለእናንተ ትቼላችኋለሁ።